ይህ የአማራ ድምፅ ራዲዮ ነው።
የአማራ ሚዲያ ማዕከልን ለመደገፍ በ GoFundMe አካውንታችን አማራ Media Center Support 2020 በሚለው በመግባት ድጋፍ እንድታደርጉ በአክብሮት እንጠይቃለን። ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች ሁላችሁም በያላችሁበት እንደምናላችሁ። ከአማራ ድምጽ ራዲዮ የሚተላለፈውን የዕለተ ረቡዕ ፕሮግራማችንን ጀምረናል። ፕሮግራሙን እየመራሁ አብሬያችሁ የምቆየው መልካም ሞላ ነኝ። የቴክኒክ ክፍል ባልደረቦቼም አብረውኛሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ የዛሬው ፕሮግራሜን ላስተዋውቃችሁ። የዛሬው ፕሮግራማችን 2012 ዓ.ም ምን ምን ሁነቶች ተከሰቱ፣ ምን ምን አበይት ሁነቶች ተከሰቱ በሚል እንዳስሳለን። 2012 ዓ.ም ን ጠቅልለን የአዲስ ዓመት የመጀመሪያ ፕሮግራማችንን እያዘጋጀን እንገኛለን። ከመስከረም ጀምሮ እስከ ነሐሴ ያሉ ምን ምን ተፈጠሩ፣ ምን ምን ተፈጸሙ፣ ምን አይነት ጉዳዮችን አስተናግደን ነበር በ2012 ዓ.ም የሚለውን እየዳሰስን አብረን እንቆያለን። ፕሮግራሙን እየመራሁ የምቆየው መልካም ሞላ ነኝ። የአማራ ድምጽ ራዲዮ የቴክኒክ ክፍል ባልደረቦችም በጋራ አብረውኛሉ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣዬ ነው። እንግዲህ ባሳለፍነው ዓመት እጅግ በጣም መነጋገሪያ ከነበሩ ጉዳዮች መካከል አንደኛው በመስከረም ወር ላይ ይደረጋል ተብሎ የታሰበውና ሳይደረግ ተጨናግፎ የቀረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሊዘጋጅ የነበረው ሰልፍ ነው። እንደምታስታውሱት ሰልፉ ይደረጋል ተብሎ የታቀደው መስከረም 4 ነበር። በዚህም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ የአዲስ አበባ ከተማ ደብር አለቆች፣ የሰንበት ትምህርት ቤት ተወካዮችና የማህበራት ህብረት፣ የነገረ መለኮት ምሩቃን ህብረትና የመንፈሳዊ ኮሌጅ ተማሪዎች በጋራ ተሰብስበው መግለጫ እየሰጡ ነበረ። በወቅቱ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ይደርሳል በተባለው በምዕመናን ግድያና በቤተክርስቲያን ቃጠሎ ጉዳይ በቃ እስከዛሬ ትዕግስታችን ከዚህ በላይ አይሄድም በሚል መንፈስ ነበር የተዘጋጀው። በርካታ ዝግጅቶች ተደርገውበታል። በተለይም ደግሞ በአዲስ አበባ ይካሄዳል ተብሎ ተጠብቆ ነበር። እጅግ በጣም መስከረም 4 በአዲስ አበባ ሰልፍ ይደረጋል በሚል ከፍተኛ መነሳሳት፣ ከፍተኛ ዝግጅት የተደረገበት ነው። የሰልፉ አዘጋጅ ኮሚቴም በመግለጫዎች በተለያዩ ቦታዎች የተለያዩ ሀሳቦችን አስፍሯል። በተለይም ደግሞ ሰልፉ ለምን ይካሄዳል ተብሎ ለተጠየቀው ጥያቄ የሕግ የበላይነት በተለይ በክርስቲያኑ ላይ እየተከበረ አይደለም፣ በብዙ ቦታዎች አብያተ ክርስቲያናት ፈርሰው ምዕመናን ተሰደዋል፣ ሴቶች ከሕፃን እስከ አዋቂ ድረስ ተደፍረዋል። ይህን ሁሉ መንግስት በቸልታ እየተመለከተ ነው። ለሆነም ለእነዚህ ጥያቄዎች መንግስት ተገቢ መልስ መስጠት አለበት። ሁለተኛ ይህ ነገር ወደፊት እንደማይደገም መንግስት ማረጋገጫ ማግኘት አለብን፣ ከመንግስት ማረጋገጫ ማግኘት አለብን፣ መንግስትን ማረጋገጫ መስጠት አለበት በሚል መንፈስ ነበር ሰልፉ ሊዘጋጅ የነበረው። ነገር ግን እንግዲህ ለህዝብ በትክክልም ይፋ ባልሆነ ምክንያት ሰልፉ ወደ ጥቅምት 30 ይካሄዳል ተብሎ ተራዘመ። በተለይ የአዲስ አበባው ሰልፍ ማለት ነው እጅግ በጣም ቁጣን የቀሰቀሰ ነበር። የሰልፉ አዘጋጆችም ላይ ከፍተኛ ጫና ነበረ። በእርግጥም ግን በምን ምክንያት ሰልፉን ሊሰርዙት እንደተገደዱ በትክክልም አልነገሩንም። ነገር ግን ሰልፉ ሳይካሄድ እንዲሁ ቆይቶ ቀርቷል። ይህም እንግዲህ በ2012 ዓ.ም ተከሰተው እጅግ በጣም መነጋገሪያ ከነበሩ ጉዳዮች አንዱ ነው። በተለይም በመስከረም ወር ላይ መነጋገሪያ ከነበሩ ጉዳዮች መካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋጅቶ ሳይደረግ የተቀጨው ሰልፍ ነው። ነገር ግን ይህ የተቀጨው ሰልፍ በአዲስ አበባ ነው እንጂ ያልተደረገው በተለይ በአማራ ክልል የተለያዩ ከተሞች እጅግ በጣም ደማቅ ሰላማዊ ሰልፍ ተደርጎ ነበር። ነገር ግን አዲስ አበባ የፖለቲካ ማዕከል ናት። የተለያዩ ዲፕሎማቶች የሚቀመጡባት ቦታ ናት። አዲስ አበባ ቢደረግ ይበልጥ ትኩረት የሚስብና ለጉዳዩ እልባት የሚሰጥ ይሆን ነበር ተብሎ ይታሰብ ነበር። በተለይም በ2012 ዓ.ም በጥቅምቱና በሰኔው ጭፍጨፋ ላይ ያ ሁሉ በደል ያ ሁሉ ግፍ ላይደርስ የሚችልበት አጋጣሚ ሊፈጥር ይችል ነበር። ነገር ግን ሳይሆን ቀርቷል። ሌላው እጅግ በጣም አነጋጋሪ ከነበሩ ጉዳዮች መካከል አቶ ጀዋር መሐመድ በፍርሃት ተከብቤ ያለው ድረሱልኝ ብለው ባሰሙት ለቅሶ ምክንያት የደረሰው እልቂት ነው። በጀዋር የድረሱልኝ ጥሪ በርካቶች ሕይወታቸውን አጥተዋል። እንደምታስታውሱት ጠቅላይ ሚኒስትር አብይ አህመድ በፓርላማ ተገኝተው የሁለት ሀገር ዜግነት ይዛችሁ ሀገር የምታምሱ ሰዎች እረፉ፣ እናንተ ሁለት ሀገር ዜግነት አላቸው ብለው መናገራቸው ይታወሳል። ይህን ተከትሎ ጀዋር መሐመድ በፌስቡክ ገጹ ላይ እኛም ነቅተናል፣ ጉድጓድ ምሰናል የሚል አይነት ጽሁፍ ጻፈ። ከዛም ማታውኑ ጠባቂዎች ሊነሱ ነው የሚል ነገር በፌስቡኩ ጻፈ። ይህን ተከትሎ እንግዲህ በተለያዩ የኦሮሚያ ከተሞች እንደዚሁም ክፍለ ሀገሮች እጅግ በጣም አሰቃቂ የሆነ ጭፍጨፋ ነው የተካሄደው። አብዛኛው ሰው አዲስ አበባ በሚኖረው መኖሪያ ቤቱ መጥቶ ከበበ። በተለይም በሻሸመኔ፣ በሐረር፣ በዶዶላ እጅግ በጣም አሰቃቂ ሁኔታ ተከስቷል። ማለትም የጀዋርን የድረሱልኝ ጥሪ ተከትሎ በደረሰው ጥፋት፣ በደረሰው አማራንና ክርስቲያንን መሰረት ያደረገ ጥቃት እጅግ በጣም ብዙ የሰው ሕይወት ቀጥፏል። ሰዎች በአሰቃቂ ሁኔታ ተገድለዋል። ብዙ ጥፋት ደርሷል። ከዚህም በኋላም አቶ ጀዋር መሐመድ ተከብቤያለሁ ብለው ባደረሱት ጥፋት፣ ያን ተከትሎም በደረሰው እልቂት ምክንያት አቶ ሽመልስ አብዲሳ፣ አቶ ለማ መገርሳና ዶክተር አብይ አህመድ ወደ ሀረር ተጉዘው ነበር ህዝቡን ለማረጋጋት በሚል ነው። በጣም የሚያሳዝነው ደግሞ አቶ ሽመልስ አብዲሳ ለህዝቡ የሰጡት ምላሽ ነው። ለህዝቡም ለሚዲያ የሚሰጡት ምላሽ ምንድን ነው ያሉት? የአክቲቪስት ጀዋር መሐመድ ጠባቂዎችን ለማንሳት የተፈጸመው ተግባር በማንኛውም መመዘኛ ተቀባይነት የሌለውና ስህተት ነው። ድርጊቱ በመንግስት የማይታወቅ ከመሆኑ ባሻገር በዚህ ጉዳይ የተሳተፉ አካላት ላይ ማጣራት ተደርጎ እርምጃ ይወሰዳል፣ ለህብረተሰቡም ይፋ ይደረጋል። ጀዋር ጥበቃ ሲደረግለት የነበረው በመንግስት አምኖበትና በምክንያት ነው። አሁንም በነበረው መሰረት ይቀጥላል። የተቀየረው ውሳኔ የለም በሚል ተናግረዋል። እንግዲህ ጥቃት የደረሰባቸው ሰዎችን አላጽናኑም፣ እውቅና አልሰጡም። ከቤታቸው ተፈናቅለው በየቤተ ክርስቲያኑ በየሰው ቤት ተጠልለው ለነበሩ ሰዎች ምንም አይነት ንግግር አላደረጉም። ይህ ዶክተር አብይ አህመድን ጭምር ይነገራል፣ ይመለከታል። ማለት አብይም አቶ ሽመልስ ብቻ ሳይሆኑ አብይ አህመድም ለማ መገርሳም በሐረር ባደረጉት ንግግር ጀዋርን ቀርቶ ሊገድሉን የተዘጋጁትንም ትተን አብረን እየኖርን ነው፣ ጀዋር ለኛ ስኮርት ጎማችን ነው፣ ይገባችኋል የምላችሁ የሚል ንግግር ነው ዶክተር አብይ አህመድ የተናገሩት። እንግዲህ ነገም ከጀዋር ጋር አብረን እንሰራለን፣ አብረን እንታገላለን ያሉት ደግሞ አቶ ለማ መገርሳ ነበሩ። ይህ እንግዲህ በጀዋር ምክንያት በደረሰው እልቂት ምክንያት ሰውን፣ ህዝቡን፣ የተጠቃውን ማህበረሰብ ማረጋጋት፣ መካስ፣ እንደገና ማቋቋም ሲገባቸው ጀዋር መሐመድን ደግፈው፣ ሶስቱም ጀዋር መሐመድን ደግፈው ውግንና ሰጠው ያለፈው አሳዛኝ ትዕይንት 2012 ዓ.ም ከተከሰቱት መካከል ዋነኛው ነው ማለት ይቻላል። ኛው የ2012 ዓ.ም ትዕይንት ስናልፍ እንግዲህ በጎንደር በተለይም በመካከለኛውና በምዕራብ ጎንደር እጅግ በጣም በአሳዛኝ ሁኔታ ስማቸውን የቅማንት ኮሚቴ ነን ብለው በሚጠሩ ሰዎች እጅግ በጣም አሳዛኝ እገታ ሲፈጸምበት የከረመ ዓመት ነው። እንደምታስታውሱት ህዳር ወር አካባቢ 11 ህጻናት ታግተው ሰባቱ ተገድለው ሶስቱ ተጠልፎ ተወስደው ነበረ። በኋላ እንደውም አንደኛው ሞቷል ብለው በጥይት መተውት ከገደል አንከባለውት ሄደው በታምር ህይወቱ መትረፉ ይታወቃል። እስካሁንም በሕክምና ላይ ይገኛል። ይህ እንግዲህ በታጣቂዎች መታገት የተጀመረው መኪና ሙሉ አስቁመው ያግታሉ፣ ይገድላሉ፣ ገንዘብ ይቀበላሉ። በተለይም ደግሞ የአካባቢውን ሰው እያጠኑ ምን ያክል ገንዘብ አለው፣ ቤቱ ምን ያህል ያወጣል፣ ምን ያህል ከብት አለው፣ ምን ያህል መሬት አለው እያሉ ከአቅሙ በላይ ቤታቸውን አሽጠው፣ መሬታቸውን አሽጠው፣ ከብቶቻቸውን አሽጠው ነው ገንዘብ የሚያስከፍሏቸውና ካገቷቸው በኋላ 200 ሺህ ብር፣ 300 ሺህ ብር፣ 500 ሺህ ብር ካላመጣችሁ አንለቅም በማለት እጅግ በጣም ከፍተኛ ስቃይ የደረሰበት ዓመት ነው። እንደውም እንደ ጉዳዩ አሳሳቢነት ወይም ደግሞ አስጊነትም ብዙ መነጋገሪያ አልነበረም በሰው ዘንድ ላይ፣ ግን ድርጊቱ ሲፈጸም ነበረ። ይህ በጣም አሳዛኝ ነው። ሰባት ህጻናት፣ በትክክል ሰባት ህጻናት በአንዴ ተገድለዋል። እንደውም ታዳጊዎች ናቸው። ከብት ሲጠብቁ ነበር የተወሰዱት። ሌሎችም ሹፌሮች ይታገታሉ፣ ትልልቅ ሰዎች ይታገታሉ፣ የሃይማኖት ሰዎች ይታገታሉ፣ ገንዘብ ይጠየቃሉ። ነገር ግን መፍትሄ ሊመጣ አልቻለም። ብዙ ጊዜ የጸጥታ አካላት ሄዱ ይባላል። ህዝቡ ተሰብስቦ ባህር ዳር ድረስ እየመጣ አቤቱታ አሰምቷል። ነገር ግን ይህ ነው የሚባል መፍትሄ ያልተገኘበት ጉዳይ ነበር። እጅግ በጣም አሳዛኝ ነው። እስካሁንም ችግሩ ቀጥሏል። ህጻናት፣ ሴቶች ይታገታሉ። ንብረታቸውን አጠው ገንዘብ ይከፍላሉ ቤተሰብ። እንደገና ደግሞ በሚደርስባቸው ድብደባ የሞቱ አሉ። ታግተው በደረሰባቸው ድብደባ የሞቱ አሉ። እንደገና ደግሞ የስነ ልቦና ጉዳት የደረሰባቸው አሉ። በተለይም አሁን መጨረሻ ላይ ታግተው ከነበሩ ከ11 ህጻናት መካከል አብዛኞቹ በሰላም ተለቀዋል። ያው ገንዘብ እያንዳንዳቸው 75 75 ሺህ ብር ከፍለው ነው የተለቀቁት። ነገር ግን ህጻናቱ በጣም ልጆች ስለነበሩ የስነ ልቦና ጉዳት ይደርስባቸዋል። ሰቀቀን ውስጥ ነው የሚገቡት፣ በምግብ ይጎዳሉ እና በአጠቃላይ ችግሩ በጣም አሳሳቢ ነው። በማዕከላዊና በምዕራብ ጎንደር ዞን የቅማንት ታጣቂዎች እያገቱ ነዋሪውን የሚያሰቃዩት ጉዳይ በ2013 ዓ.ም ም ችግሩ ሳይፈታ ቀጥሏል። ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች፣ በ2012 ዓ.ም ምን ምን ሁነቶች ተካሂደዋል በሚል ወደ ሌላው ጉዳይ ስናልፍ የአቶ ሽመልስ አብዲሳ የተሰባሪና የሰባሪ ትረካቸውን እናገኛለን። የአቶ ሽመልስ አብዲሳ በእሬቻ በዓል ሲከበር አንድ ነገር ተናግረው ነበር። ይህም ነፍጠኞች በሰበሩን ቦታ ዛሬ ሰብረናቸው ቆመናል የሚል እጅግ በጣም አደገኛና ጸረ አማራ የሆነ ንግግር ነበር ያደረጉት። ይህንም እሬቻ ለመጀመሪያ ጊዜ አዲስ አበባ ሲከበር ፖለቲካዊ ይዘት በተሰጠው፣ ፖለቲካዊ ማንነትና ትርጉም በተሰጠው ሁኔታ ሲከበር እጅግ በጣም ብዙ ሕዝብ፣ ብዙ ሺህ ሕዝብ በተሰበሰበበት ቦታ ነፍጠኛን በሰበረን ቦታ ሰብረን እዚህ ቆመናል የሚል ንግግር አድርገዋል። እንግዲህ ይህ ጥላቻ ንግግር ከተነገረ በኋላ ይህ ነው የሚባል ማስተባበያ ባይሰጥበትም ያመጣው ግን እጅግ በጣም አደገኛ ወንጀል አለ። ይህም ባለፈው ዓመት በአሰቃቂ ሁኔታ በኦሮሚያ ክልል ሲካሄድ የነበረው ወንጀል ጭፍጨፋ አንዱም የአቶ ሽመልስ አብዲሳ እንደዚህ አይነት ትርክት ነው ተብሎ ይታመናል። እንግዲህ አቶ ሽመልስ አብዲሳ የኦሮሚያ ክልል ፕሬዚዳንት እንደመሆናቸው መጠን ተሰሚነታቸው ብዙ ነው። በዛ ላይ ደግሞ ኦሮሚያ ክልል ውስጥ ሃይማኖትንና አማራነትን መሰረት ያደረገ ጭፍጨፋ ሲካሄድ ዝምታቸው፣ ለማስቆም አለመፈለጋቸው ከተናገሩት ነገር ላይ እጅግ በጣም የሚጣጣም ነው። ይህም የሰባሪና ተሰባሪ ትርክታቸው እንግዲህ ባሳለፍነው 2012 ዓ.ም ምን አይነት ጭፍጨፋ ሲያካሂድ እንደነበረ የምናውቀው ነው። በእርግጥ አንዱ ምክንያት ነው ይሄ የከረመ ችግር ቢሆንም፣ ይሄ የተሳሳተ ትርክትን ትውልድ ላይ ጭነው የሚያበጣብጡት፣ ትውልድ የሚያጠፉበትም ቢሆንም፣ ነገር ግን የአቶ ሽመልስ አብዲሳ የመንግስት ከፍተኛ ባለስልጣን ሆነው ፊት ለፊት ወጥተው ነፍጠኛን ሰብረናል ብሎ በመናገራቸው ምክንያት እጅግ በጣም የጥላቻ ንግግር ነው። ከዛ በኋላም ብዙ መዘዝ እያመጣ ነው። በ2012 ዓ.ም አነጋጋሪ ከነበሩ ጉዳዮች አንዱ ነፍጠኞችን በሰበርናቸው ቦታ ሰብረናቸዋል የሚለው የአቶ ሽመልስ አብዲሳ የእብሪት ንግግር ይገኝበታል። ወደ ሌላው ጉዳይ ስናልፍ እንግዲህ በ2012 ዓ.ም ዶክተር አብይ አህመድ የኖቤል ሽልማት ያገኙበት ዓመት ነው። በኢትዮጵያና በኤርትራ መካከል ተደረገ በተባለው የእርቅ ግንኙነት ወይም ለ20 ዓመታት የኢትዮጵያና የኤርትራ ግንኙነት ተቋርጦ ነበር። ይህንን መልሰዋል ተብለው ዶክተር አብይ አህመድ ሽልማት ሰጥቷቸዋል። ነገር ግን እንግዲህ በኢትዮጵያና በኤርትራ ጉዳይ ከሆነ እንዴት አቶ ኢሳያስ አፈወርቂ ሽልማቱ ላይ አልተገኙም የሚለው ብዙዎችን ሲያነጋግር ከነበረ ጉዳዮች መካከል አንዱ ነው። ሌላው በ2012 ዓ.ም አነጋጋሪ ከነበሩ ጉዳዮች መካከል በአፋር የሚገኘው ጥቃት ይገኝበታል። ከጅቡቲ ድንበር ጥሰው በመግባት በአፋር ክልል ነዋሪዎች ላይ በተለያዩ ጊዜዎች የሚፈጠሩ ጥቃቶችን የፌዴራል መንግስቱ ያስቁምልን ሲል የአፋር ማህበረሰብ አባላት በተለያዩ ከተሞች ሰልፍ ማድረጋቸው ይታወሳል። እንግዲህ በያዝነው ዓመት በአፋንቦ ከተማ ተፈጽሞ ከ15 በላይ ነዋሪዎች የተገደሉበትን ጥቃት ተከትሎ በአፋር የሚገኙ ዋና ዋና መንገዶችን በመዝጋት አድማ ያደረጉ የክልሉ ነዋሪዎች የፌዴራል መንግስት ለጉዳዩ ትኩረት ሰጥቶ ዘላቂ መፍትሄ ማፈላለግ አለበት የሚሉና ሌሎች መፈክሮችን ይዘው አደባባይ ወጥተው ነበረ። እንግዲህ ተቃውሞ ለ2 ቀን ቆይቶ ነበር። እና ደግሞ እንግዲህ አፋር እንደሚታወቀው የጅቡቲ የኢትዮ ጅቡቲ የንግድ መስመር ስለሆነ በመዘጋቱ ብዙ ቀውስ ፈጥሮ ነበር። ነገር ግን ሰልፉ ተካሂዶ ነበር። እጅግ በጣም አሳሳቢና በ2012 ዓ.ም. ተደርገዋል ከተባሉ ክስተቶች መካከል አንዱ በአፋር የሚገኘው ከጅቡቲ የሚመጡ ታጣቂዎች በአፋር የሚገኙ ነዋሪዎችን ከ15 በላይ ነዋሪዎችን የገደሉበት ጥቃት ነበር። እንግዲህ እንደውም እሰጥ አገባ ነበር በክልሉ ነዋሪዎች እና በፌዴራል መንግስት መካከል፣ ለምንድነው መንግስት ይህንን ጥቃት የማያስቆምልን በሚል እንደውም ራሳቸው የጅቡቲ ዜጎች የሆኑ መታወቂያዎቹን ይዘው ይኸው የጅቡቲ ዜጎች ናቸው የሚያጠቁን በሚል ከፍተኛ ሰጣ ገባ የነበረበት የሰው ሕይወት የጠፋበት ክስተት ነበር። በ2012 ዓ.ም. ተከስተው እጅግ በጣም አሳዛኝ ሆኖ ካለፉት ድርጊቶች መካከል አንደኛው በህዳር ወር የተከሰተው ወይም የተደረገው አንደኛው ክስተት ነበር። ይህ ምንድነው? በወልዲያ ዩኒቨርሲቲ ተማሪዎች መሞታቸውን ተከትሎ እንግዲህ በተፈጠረ በእርስ በርስ ግጭት ኳስ ሲያዩ በተፈጠረ ግጭት ምክንያት በደረሰው ድብድብ የሁለት ተማሪዎች ህይወት አልፏል። ይህን ተከትሎ እንግዲህ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች እጅግ በጣም አሳዛኝ ድርጊት ተከስቷል። አማራዎች ላይ ትኩረት ያደረገ ጥቃት ተከስቷል። እንግዲህ የወልዲያ ዩኒቨርሲቲን ግድያ ተከትሎ መደወላቡ፣ መቱ፣ ሻምቡ፣ ሀረማያና ጅማ እንደዚሁም ደግሞ በደምቢ ዶሎ ዩኒቨርሲቲ ተማሪዎች እጅግ በጣም አሳዛኝ ድርጊት ተፈጽሞባቸዋል። ተማሪዎች ተደብድበዋል። በኋላ ላይም አሳዛኝ የሆነ ድርጊት ተፈጽሟል። እንግዲህ ዩኒቨርሲቲ ጋር የጀመረው ይህ አመፅ ወይም ጸረ አማራ ጥቃት ወደ ማህበረሰቡም ገብቶ እንግዲህ እንደምታስታውሱት የአራት ልጆች እናት የሆነችው አራስ ልጇን ታቅፋ በተኛችበት በዱላና በድንጋይ ተቀጥቅጣ የተገደለችው እርቀ ሰላም ሞገስን ታስታውሷታላችሁ። እንግዲህ እርቀ ሰላም ሞገስ ቤቷ ውስጥ ተቀምጣ አራተኛ ልጇን ከወለደች 15 ቀኗ ነበር። ነገር ግን መንጋዎች ሄደው አማራ ናችሁ በሚል ቤቷን ሰብረው ገብተው አልጋዋ ላይ ነው በድንጋይ ጨፍጭፎ የገደሏት። በተመሳሳይም እንግዲህ እጅግ በጣም ብዙ ሰዎች በዚህ አይነት በአሰቃቂ ሁኔታ ተገድለዋል። በጣም ብዙ ሰዎች ኢሰብአዊ ድርጊት ተፈጥሮባቸዋል። እንግዲህ ያን ተከትሎ ነው በወልዲያ ዩኒቨርሲቲ የተከሰተውን ክስተት ተከትሎ በኦሮሚያ ከተሞች እጅግ በጣም አሰቃቂ ጥቃት ተከሰተ። በዩኒቨርሲቲዎችም ከዩኒቨርሲቲ ውጭ ማለት ነው። በዩኒቨርሲቲ ውስጥ ከተከሰቱት መካከል እንግዲህ በደምቢ ዶሎ ዩኒቨርሲቲ ተማሪዎች እጅግ በጣም አሳዛኝ ነገር ገጥሟቸዋል። ለ15 ቀናት መሬት ላይ ሜዳ ላይ ተኝተው የሚለበስ የላቸውም። ምግብ ሲበሉ በጣም አንድ ጊዜ ነው የሚሄዱት። እሱንም ታጅቦ ነው፣ በድንጋይ ይወረወርባቸዋል። ወደ ምግብ መብያ ሲሄዱ ውጡልን፣ አማራዎች ከዩኒቨርሲቲ ውጡልን በሚል የተቀናጀ ጥቃት የደረሰበት፣ እንደውም ለተቀናጀ ጥቃት እንደ ምክንያት የሚቆጠረው ጀዋር መሐመድ ደምቢ ዶሎ ዩኒቨርሲቲ በተደጋጋሚ ሲሄድ ነበር። የኦሮሞ ተማሪዎችን ሲሰበስብ ነበር። እንደዚሁም የኦነግ ሸኔ አባላት እዛው ተማሪዎች ጋር ተቀላቅለው ሲኖሩ ነበር። የደምቢ ዶሎ ዩኒቨርሲቲ ፕሬዚዳንት ታግተው ነበርና ይህ ሁሉ ድርጊት ከተካሄደ በኋላ ድርጊቱን መቋቋም ያቃታቸው፣ ጥቃቱን መቋቋም ያቃታቸው ሁሉን ነገር ጥለው ወደ ቤተሰቦቻቸው ሲመለሱ ደግሞ 17 የአማራ ተማሪዎች መንገድ ላይ ታግተዋል። እስካሁንም ደብዛቸው ከህዳር ጀምሮ እስካሁንም ደብዛቸው አልታወቀም። እንግዲህ የገቡበት ምን ይግቡ ውስጥ ምን ይግጠማቸው በመንግስት በኩል ምንም የተባለ ነገር የለም። ቤተሰቦች እንዲሁ በር በሩን እያዩ ወደ 2012 13 ዓመተ ምህረት ተሻግረዋል። እጅግ በጣም አሳዛኝ ነበር። በኢትዮጵያ እንደዚህ አይነት ሁኔታ ተከስቶ አያውቅም። ከአሁን በፊት ተማሪዎች እማራለሁ ብለው ወጥተው እንደዚህ ሜዳ ቀርተው አያውቁም። በጣም ደግሞ የሚያሳዝነው ከመንግስት የተሰጠው ምላሽ ነበር። እንግዲህ አቶ ንጉሱ ጥላሁን አንዴ ተማሪዎችን አግኝተናል ይላሉ፣ አንዴ አላገኘንም ይላሉ። ምንም የሚታወቅ ነገር የለም። ለምን እንደዛ እንዳሉም አይታወቅም። የተለያዩ የፌዴራል አካላት፣ የኦሮሚያ ክልል አካላት ብዙ ነገር ተናግረዋል በተማሪዎች ጉዳይ ሲክዱም ነበረ። እንደገና ደግሞ የሰው ጫና ሲበረታም ሲያስተባብሉ ነበር። በተለይም ቤተሰቦቻችን ጠፉ ያሉ ወላጆችን፣ እህቶችን፣ ወንድሞችን በአሳዛኝ ሁኔታ ሲያስሩም ነበር። ተማሪዎች አልታገቱም ለማለት ደግሞ ድራማ ለመስራት ሞክረው ነበር እና ይህ ሁሉ ሁኔታ ይህ ሁሉ ነገር ነበር የተፈጸመው። እንግዲህ እስካሁንም ተማሪዎቹ ምን ሁኔታ ላይ ይግቡ የት እንዳሉ አይታወቅም። በአሳዛኝ ሁኔታ ግን ከደምቢዶሎ ዩኒቨርሲቲ ተጠልፈው ታግተው የተወሰዱ 14 ሴት እና 3 ወንድ ተማሪዎች እስካሁን ያሉበት ሁኔታ በማይታወቅ ሁኔታ ወደ 2013 ዓ.ም ባደረ አጀንዳነት ተሻግሯል። በአዲስ አበባ ከተማ የተካሄደው የኮንዶሚኒየምና የመሬት ዝርፊያ በ2012 ዓ.ም ከተካሄዱ እጅግ ትላልቅ ወንጀሎች መካከል አንደኛው ነው። ይህ መንግስታዊ ወንጀል ነው። እንግዲህ የአዲስ አበባ ከተማ የህዝብ ስብጥር ለመቀየር በተለያዩ ጊዜ የኦህዴድ ባለስልጣኖች ሲናገሩ የነበሩ ብዙ ነገር ነበር። ይህም የአዲስ አበባ ስብጥርን እንቀይራለን፣ የአዲስ አበባ የህዝብ ስብጥር ማለት የአዲስ አበባ ህዝብ በአብዛኛው በተለይም በመጨረሻው በተቆጠረው ቆጠራ መሰረት በትክክለኛው ማለት ነው 70% አማራ ነው። ሌላው ደግሞ የተለያዩ ብሔር ብሔረሰቦች የሚኖሩበት ነው። እንግዲህ ይህን ቁጥር ነው እንቀይራለን፣ ኦሮሞ እናደርገዋለን በሚል አቶ ለማ መገርሳም አቶ ሽመልስ አብዲሳም በተለያዩ ጊዜ በተናገሯቸው የኦህዴድ ዓላማዎችን በሚስጥር አውጥተዋል። በሚስጥርም በዝግም በፈልገው ማለት ነው። እንደምታስታውሱት አቶ ለማ መገርሳም ይህንን የአዲስ አበባ ህዝብ ስብጥርን እየቀየርን ነው ብለዋል። በድብቅ የወጣው የአቶ ሽመልስ አብዲሳ ንግግርም የአዲስ አበባን ስብጥር እየቀየሩ መሆናቸውን ተናግረዋል። ይህ እንግዲህ እነሱ ስለተናገሩ ብቻ ሳይሆን ባልደራስ ሲያጋልጠው የነበረው ጋዜጠኛ እስክንድር ነጋ፣ አቶ ስንታየሁ ቸኮል፣ ወይዘሮ አስቴር ስዩምን እና ሌሎች የባልደራስ አባላትን ለእስር የዳረገው የወንጀልን የማጋለጣቸው ማለት ነው ሲጋለጥ ነበር። የመሬት ዝርፊያ ነበር፣ የኮንዶሚኒየም ዝርፊያ ነበር። ለ15 ዓመት የአዲስ አበባ ህዝብ ቆጥቦ ከሚበላው ከዛ ኑሮ ውድነቱን ቆጥቦ ያስቀመጠውን ኮንዶሚኒየም አቶ ታከለ እያነሳ ከኦሮሚያ ክልል ለመጡ መምህራን፣ ከኦሮሚያ ክልል ለመጡ የመንግስት ሰራተኞች፣ ለተፈናቀሉ አርሶ አደሮች በሚል የዳቦ ስም ሲያድልበት የከረመበት አመት ነው። እጅግ በጣም አሳዛኝ የነበረ እጅግ በጣም በእርግጥ ችግሩም ወደ 2013 ዓ.ም ተዘዋውሯል። እንግዲህ ከሚገባው በላይ ከኦሮሚያ ክልል የኦሮምኛ ተማሪዎች አስተማሪዎች ወደ አዲስ አበባ መጥተዋል። አዲስ አበባን Oromized የማድረግ የኦሮሙማ ፕሮጀክታቸውን እያስፈጸሙ የነበሩበት አመት ነበር። የመንግስት ሰራተኞች እጅግ በጣም ብዙዎቹ በኦሮሞ ተተክተዋል። በአስተዳደር ስር የመቆጣጠር ተቋማትን በኦሮሞ የመሙላት፣ ኮንዶሚኒየም የማደል፣ መሬቶችን የመውረስ፣ ክፍት መሬት ካገኛችሁ ኦሮሞ አዲስ አበባን ኦሮሞ አድርጓት ውረሱ በሚል የተደራጁ ቄሮዎች፣ የተደራጁ ኦሮሞዎች እንግዲህ አዲስ አበባን ስንትና ስንት መቶ ኪሎ ሜትር አቋርጠው የአዲስ አበባ መሬት የወረሩበት ወቅት ነው። ይህም ደግሞ መንግስታዊ ሽፋን የተሰጠው ነው። የከተማ እርሻ፣ የከተማ ግብርና እየተባለ በብዙ ሚሊዮን ወጪ ኦሮሞዎችን ብቻ ለይቶ ሲጠቀም ነበር። ወጣቶችን ለስራ እናደራጃለን በሚል ምንም መያዣ ሳይኖራቸው 2-2 ሚሊዮን ብር አድለው ልከዋቸዋል። ከኦሮሚያ ክልል የመጡ መታወቂያ በህገ ወጥ መልኩ ሰጠዋቸዋል። መሬት፣ ቤት፣ ሁሉም ነገር ተሰጧቸዋል። እና ይሄ በጣም ዘረኛ አካሄድ ነው። ይህንን ደግሞ የተቃወሙት የባልደራስ አባላት አቶ እስክንድር ነጋን ጨምሮ በእስር ላይ ይገኛሉ። እንግዲህ በኋላ ላይ በድምፃዊ ሀጫሉ ሁንዴሳ ተከትሎ በአዲስ አበባ በተፈጠረው አዲስ አበባን ሻሸመኔ ለማድረግ ለማውደም የተንቀሳቀሱ ቄሮዎችን የአዲስ አበባ ሕዝብ እንግዲህ እኛ ከተማችን ስትወድም አናይም ብለው መክተው ወደ መጡበት መልሰዋቸዋል። እንግዲህ ይህን የጥፋት ኃይል ከተለያዩ የኦሮሚያ ከተሞች ተጭኖ የመጣውን የጥፋት ኃይል በመመለሳቸው ምክንያት፣ ከተማቸውን በመጠበቃቸው ምክንያት፣ ከተማቸውን በማስጠበቃቸው ምክንያት የባልደራስ አባላት ታስረዋል። ይህም አቶ ታከለንም ሆነ አቶ ዶክተር አብይ አህመድን እጅግ በጣም ያስደነገጠ ነበረ። ማለት የአዲስ አበባ ነዋሪ ተደራጅቶ ጥቃትን መመከቱ እጅግ በጣም ለነሱ አስደንጋጭ አድርጓል። በዛም ብዙ የአዲስ አበባ ሕዝብ ታስሯል። መሪዎችም የባልደራስ መሪዎችም ታስረዋል። እንግዲህ ህዝቡ እየፈራ እየተሸበረ ነበር እንዲኖር የተፈለገው ማለት ነው። ነገር ግን ከተማውን ከውድመት አድኗል። ይህም ዋነኛ ክስተት ነበር። እንግዲህ የድምፃዊ ሀጫሉ ሁንዴሳን ጉዳይ ካነሳን አይቀር በአሰቃቂ ሁኔታ መገደሉን ተከትሎ በኦሮሚያ ክልል በጣም እጅግ አሰቃቂ ሁኔታ አሰቃቂ ጥቃት ደርሷል። ብሔርና ሃይማኖትን መሰረት ያደረገ ግድያ ተፈጽሟል። ሰው ታርዷል። ሰው ተገድሎ መንገድ ለመንገድ ሬሳው ተጎትቷል። ከነ ህይወቱ ተቃጥሏል። ጀምረው ገድለውት ጅብ ጨርሶታል። እጅግ በጣም አሳዛኝ። እናንተ የነፍጠኛ ልጆች ናችሁ፣ የወታደር ልጆች ናችሁ፣ ነፍጠኛ ክርስቲያን ነው፣ ውጡ፣ ለቃችሁ ውጡ በሚል በአስነዋሪ ቃላት በአስነዋሪ ድርጊት የተካሄደ ሆን ተብሎ የሃጫሉ ግድያ መሞትን ተከትሎ ሆን ተብሎ የተቀነባበረ በስም ዝርዝር ተለይቶ ጥቃት የደረሰበት በአማራ ላይ እንደዚሁም በክርስቲያን ላይ የዘር ማጥፋት ወንጀል የተፈጸመበት ነው። በተለይም ሻሸመኔን ከተማ እንግዲህ ስንት ዓመት የተገነባችን ከተማ በአንድ ቀን አዳር አመድ አድርገዋት አድረዋል። በሀረርም የራስ መኮንንን ሐውልት አፍርሰዋል። እጅግ በጣም በሌሎች የኦሮሚያ ከተሞች ዘግናኝ እጅግ በጣም ዘግናኝ የሆኑ ከ290 በላይ ሰዎች ህይወትን የቀጠፈ ድርጊት ተፈጽሟል ባሳለፍነው በ2012 ዓ.ም። ይህንን ተከትሎ እንግዲህ በፍትህን ተደፍቶ ከታሰሩ መካከል ከባልደራስ አባላት ውጪ ደግሞ እንግዲህ የአስራት ጋዜጠኞች የአማራ ህዝብ ተጠቅቷል ብላችሁ ተናግራችኋል በሚል ለፍርድ ቤት ሲንከራተቱ ቆይተው በእስር ላይ ቆይተው ነበር። እንግዲህ ፍርድ ቤቱ ጥፋት አላገኘሁባቸውም በዋስ መውጣት ይችላሉ ብሎ ካስተላለፈ በኋላ ማንነታቸው የማይታወቁ የዶክተር አብይ አህመድ የደህንነት አባላት እንደገና መልሰው ወደ እስር ቤት ከተዋቸዋል። እንግዲህ አስራት ጋዜጠኞች ድምፃዊ ሀጫሉ ሁንዴሳ ሲገደል አስራት አየር ላይ አልነበረም። ከሳምንት በፊት ነው ተቋርጦ የነበረው። ነገር ግን ሆን ተብሎ እንትን የማጥቃት ስበብ ፈጥሮ ወይም ደግሞ አቶ ጀዋር መሐመድ፣ አቶ በቀለ ገርባ እነሱ ሲታሰሩ የማመጣጠኛ የኦኤምኤኑ ጋዜጠኛ እሱ እንኳን ተፈቷል። እንደውም ሀጫሉ ሁንዴሳን ቃለመጠይቅ አድርጎ አፋጦና አጋልጦ የሰጠው ቃለመጠይቁን ቆርጧል ተብሎ በአቃቢ ሕጉ ብዙ ነገር ሲባልበት የነበረው ዋሪዮ ጉዮ የኦኤምኤን ጋዜጠኛ እሱ ተፈቷል። ግን የእነሱን እስር ለማመጣጠን የአስራት ጋዜጠኞችን አስረዋል፣ ፖለቲከኞችን አስረዋል። እንግዲህ ያ ሁሉ ሆኖ የኦኤምኤኑ ጋዜጠኛ ሲፈታ የአስራት ጋዜጠኞች ግን አማራ በመሆናቸው ተለይተው አማራ ተጠቅቷል ተብላችኋል፣ ተናግራችኋል በሚል ተለይተው ተመልሰው ወደ እስር ቤት እንዲገቡ ተደርገዋል። አሁንም በእስር ላይ ይገኛሉ። ከዚህ ጋር ተያይዞ መነሳት ያለበት እንግዲህ በድሬዳዋ የሳተናው መስራች የሆነው አቶ ሲሳይ የአቶ ሲሳይ እስር ነው። እንግዲህ አቶ ሲሳይ በድሬዳዋ የሚካሄደውን የ40/40/20 የአፓርታይድ አገዛዝ ከሚቃወሙ ሰዎች መካከል አንዱ ነው። በዚህም ሳተናው የሚል እንቅስቃሴ ካስጀመሩትና በኋላም ወደ ድሬዳዋ ፓርቲ ከተቀየረ በኋላ ከፍተኛ የሆነ የኦሮሞውን መንግስት ስልቀጣ የሚቃወም የተቃወመ ንቅናቄ ሲያደርግ ቆይቷል። እንግዲህ በስበብ ታስሯል። አሁንም እስር ቤት ይገኛል። አቶ ሲሳይ አየለ በድሬዳዋ እንግዲህ በተለያየ ጊዜ ህዝብን ከህዝብ ስታጋጭ አግኝተናል በሚል በሀሰት ክስ ተከሶ እየተሰቃየ ያለ የህሊና እስረኛ ነው። ባሳለፍነው በ2012 ዓ.ም በህገወጥ መልኩ ታስራ በኋላም በመታወቂያ ዋስ ከእስር የተፈታችው የህግ ባለሙያዋ ኤልሳቤጥ ከበደ የእሷ ጉዳይ የሚነሳ ነው። ኤልሳቤጥ እንግዲህ ከአዲስ አበባ ወደ ሀረር ተወስዳ ታስራ ነበረ። ከዛም ደግሞ ከሀረር ከነበረችበት እስር ቤት ወደ አዲስ አበባ ተዛውራለች። ሚያዝያ 28 ቀን 2012 ዓ.ም በመታወቂያ ዋስ ከእስር ተፈታለች። ኤልሳቤጥ እንግዲህ በሀረር ከተማ ገዢው ፓርቲ እያደረሰ ያለውን የሰብአዊ መብት ረገጣና ፖለቲካዊ ሸፍጥ በማጋለጧ መጋቢት 26 ቀን 2012 ዓ.ም ከአዲስ አበባ በፖሊስ በቁጥጥር ስር ውላ ተላልፋ ለሀረር ፖሊስ ተሰጣ ነበር። የሀረር ክልል ፖሊስ ለሁለተኛ ጊዜ ቀጠሮ ጠይቆባት የ14 ቀን የምርመራ ጊዜ ተፈቅዶ መዝገቡ ለሚያዝያ 26 ቀን 2012 ዓ.ም መቀጠሩና የዋስትና አቤቱታውን በተመለከተም አቃቢ ሕግ በድጋሚ ምላሽ ይስጥበት በሚል ለሚያዝያ 29 ቀን 2012 ዓ.ም ቀጠሮ በያዘበት ቀን ነው። እንግዲህ ከዛ ቀን አንድ ቀን ቀድማ በተደረገው ጫና በህዝቡ ጥያቄ ነው የተፈታችው። አቃቢ ሕግ ባቀረበው አቤቱታ መሰረት መዝገቡ ወይዘሪት ኤልሳቤጥ በሌለችበት ቀርቦ በፍርድ ቤት የ10 ሺህ ብር ደሞዝተኛ የዋስ ጠበቃ አቅርባ በመታወቂያ ከእስር እንድትወጣ ተወስኖ እንግዲህ ከእስር ወጣለች። እንግዲህ ይቺ የመብት ታጋይ ለሀረር ከተማ እጅግ በጣም የቆመች ናት። በተለያዩ ሚዲያዎች በሀረር የሚደርሰውን ችግር የምትናገር ናት። በ2012 ዓ.ም ደግሞ በመጋቢት ወር ከተካሄዱ ክስተቶች መካከል የእሷ እስር ይጠቀሳል። በራያ ቆቦ ባለስልጣናትን የገደሉት ተይዟል። ይህ እንግዲህ በዚህ በያዝነው ዓመት የኮሮና ወረርሽኝ በዓለም አቀፍ ደረጃ ተከስቷል። ይህን ተከትሎ በኢትዮጵያም ተከስቷል። ከዛም የአስቸኳይ ጊዜ አዋጅ ወጥቶ ነበር። ሁለት እና ከዛ በላይ በባጃጅ ውስጥ ከአንድ ሰው በላይ መጫን ክልክል ነው በሚል ማለት ነው። ይህ እንግዲህ እነዚህ የራያ ቆቦ ሁለት ባለስልጣናት አስተዳዳሪውን ጨምሮ ማለት ነው ከፍተኛ ባለስልጣናት በመንገድ ላይ እየሄዱ እያለ ባጃጅ ውስጥ የሞሉ ሰዎችን ያገኛሉ። አስቁመው ለምንድን ነው ሕግ የምታፈርሱት? አሁን የኮሮና ጊዜ ላይ ነን፣ እንዴት እንደዚህ ተሰብስባችሁ ትሄዳላችሁ? በሚል በተነሳ ግጭት በተነሳ ተኩስ መሳሪያ ይዞ ነበረ ባጃጅ ውስጥ የነበሩት። እንግዲህ ሁለቱም ባለስልጣናት ገድለዋቸዋል። ይህ በ2012 ዓ.ም ከተፈጸሙ ድርጊቶች መካከል በተለይ የአመራር ድርጊቶች መካከል የአመራር ግድያዎች መካከል አንዱ ተጠቃሽ ነው። እንግዲህ ኮሮና ተከስቷል። እንግዲህ ስለ ኮሮና ሁላችንም በቂ መረጃ አለን። ስለዛ አላብራራም። ነገር ግን ኢትዮጵያ ኮሮና ከተከሰተ በኋላ ትምህርት ቤቶች ተዘግተዋል። ተማሪዎች ቤታቸው ውለዋል። በዚህም ምክንያት አሳዛኝ ክስተት ተፈጽሟል። ተማሪዎች ልጆች በወላጆቻቸው በተለይም በቅርብ ዘመዶቻቸው የተደፈሩበትን ክስተት እናገኛለን። ይህ በጣም እጅግ አሳሳቢም አነጋጋሪም ነበረ። በወላጆቻቸው በተለይም ሁለት ልጆች በአባታቸው የተደፈሩበት ሁኔታ ነበረ። ይህ በጣም እጅግ ለሰሚውም የሚከብድ ነበር። እንደዚሁም ደግሞ በክልል ከተሞች በተለይም እኛ በደረሰን መረጃ በአማራ ክልል ከተሞች እንግዲህ ያለ እድሜ ጋብቻ በጣም በዝቷል። ምክንያቱም ተማሪዎች ቤት እየዋሉ ነው፣ ወላጆቻቸው ይድሯቸዋል። ድሮ ወይም ትምህርት ቤት እያለ ሊዳሩ ሲሉ ለመምህራን ይናገራሉ ተማሪዎች ወይም የተማሪ ጓደኞች እከሌ ልታገባ ነው በሚል ለመምህራን ይናገራሉ። መምህራን ደግሞ ከህግ አካላት ጋር በመተባበር እንዳይዳሩ ያደርጉ ነበር። ካለእድሜያቸው ወይም ከትምህርት ቤት በተለይ ከአንደኛ ደረጃ ትምህርት ቤት አቋርጠው እንዳያገቡ ያደርጉ ነበርና አሁን ያ ነገር ቀርቷል። የሚናገሩት ተማሪ የላቸውም፣ ሲደፈሩ የሚናገሩት የላቸውም እና የቤት ውስጥ ጥቃት በጣም ገኖ የወጣበት አመት ነበር። ኮሮና በሽታን ጋር ተያይዞ ተማሪዎች ቤት ውስጥ በመዋላቸው ምክንያት ለጥቃት የተጋለጡበት አመት ነበር። እንግዲህ የኮሮና ውጤቱ የኮሮና ተያያዥ ጉዳት ከሆኑ መካከል አንዱ ይሄ ነው። የተከበራችሁና የተወደዳችሁ የአማራ ድምጽ ራዲዮ ተከታታዮች በ2012 ዓ.ም ምን አጋጠመን፣ ምን ምን አይነት ሁኔታዎችን አየን በሚል እንግዲህ ባጭሩ እጅግ በጣም ባጭሩ በግማሽ ሰዓት ለመዳሰስ ሞክረናል። እንግዲህ ሰፊ ርዕስ ነው፣ ሰፊ አመት ነው። እጅግ በጣም አሳዛኝ አሳዛኝ የሆኑ ብዙ ክስተቶችን ያየንበት ያስተናገርንበት አመት ነው። ለማስታወስ ያክል ይህንን ያክል ነግረናችኋል። እንግዲህ ሌሎች ርዕሶችን ይዘን በሌላ ፕሮግራም እንመልሳለን። ምናልባት መረሳት የለባቸውም፣ መነገር አለባቸው። የችግር መፈታት አለበት። ሁልጊዜ ችግር እያወራን መሄድ የለብንም። ያ ችግር መፈታት አለበት እና የምናወራቸው ጉዳዮች ካሉ በሚቀጥለው ፕሮግራም እናቀርብላችኋለን። እንግዲህ የዛሬውን ፕሮግራም መጨረስ የምፈልገው በመተከል የተካሄደውን የዘር ማጥፋት ወንጀል የአማራ ድምጽ ራዲዮ ያወግዛል። እንግዲህ ዋነኛ ድምጽ የሆነውም የአማራ ድምጽ ራዲዮ ለእንደዚህ አይነት ጉዳዮች ነው። ጥቃቱን ሲያወግዝ ቆይቷል። እስከዛሬ አማራ ላይ መሰረት ያደረገ አማራን መሰረት ያደረገ ጥቃትን ሲያወግዝ መኖሩ ይታወቃል። እንግዲህ አሁን ደግሞ አሳዛኝ በሆነ ሁኔታ ከ100 በላይ ሰዎች በመተከል በአሰቃቂ ሁኔታ ተገድለዋል። የተፈጸመው የዘር ማጥፋት ነው። መግደል የሚፈልጉ ሰዎችን ለይተው ትምህርት ቤት ወሰዷቸው። ከዛም በኋላ ገንዘባቸውን ዘርፈው ነው የገደሏቸውና እጅግ በጣም አሳዛኝ ነው። የ10 ወር ህጻናት፣ አራስ ሆድ ውስጥ ያለ ህጻን እንኳን ሳይቀር እጅግ በጣም በአሰቃቂ ሁኔታ ተገድለዋል። የዘር ማጥፋት ተፈጽሞባቸዋል። አማራ ጥያቄ የለውም። አማራ ተቆርቋሪ ሰው የለውም። ተቆርቋሪ ባለስልጣን የለውም። እንደ ፋሲካ በግ በየቦታው በየሄደበት በተገኘበት እንዲታረድ ሆኗል።
ለጥቃቱን የሚመክትለት የለም። ጠቅላይ ሚኒስትር አብይ አህመድም ቢሆኑ ለሱዳን ጎርፍ ንቁ ናቸው፣ ለቤሩት ፍንዳታ ንቁ ናቸው። ነገር ግን ኢትዮጵያ ውስጥ ለሚካሄደው የአማራ ጭፍጨፋ አይሰሙም፣ አይሰማቸው፣ የሚነግራቸው የለም። እንግዲህ ይሆናል አማራ ላይ ምንም ነገር ሲፈጠር አንድም ቀን አንድም ነገር ብለው አያውቁም። ለሱዳን የጎርፍ አደጋ ያዘኑትን ያክል በጎርጎራ የተፈጠረውን የጣና ሐይቅ ሞልቶ የአካባቢውን ማሳ ቤቶች በሙሉ አጥለቅልቆ ከጥቅም ውጭ ሲያደርግ ግን አይታያቸውም። የአዋሽ ወንዝ መሙላትና የአፋርን ሕዝብ ለስቃይ መዳረግ አይታያቸውም። በተለያዩ አካባቢዎች የጎርፍ መሙላት አይታያቸውም፣ ግን የሱዳን ይታያቸዋል። በተለያዩ አካባቢዎች በተለይም በመተከል በኦሮሚያ ክልል የሚደረገው አማራን መሰረት ያደረገ ጭፍጨፋ ያንን አስመልክቶ አንድም ቀን ምንም ነገር ሲሉ አልተሰሙም። ነገር ግን የቤሩት ፍንዳታ ሲፈነዳ አብሮ ለማልቀስ የቀደማቸው አልነበረም። ይህ እንግዲህ የሚያሳየው አማራ ጠያቂ እንደሌለው፣ አማራ ተቆርቋሪ አንድም የመንግስት አካል እንደሌለው፣ አዴፓም የመተከሉ ድርጊት ከተፈጸመ በኋላ እያስተባበለ እንጂ አንድ መፍትሄ ያልሰጠ ነው። በእርግጥ መፍትሄ አይጠበቅም ከአዴፓ። የባርነት ስነልቦናን ከተዋሃደው ድርጅት መፍትሄ ይገኛል ተብሎ አይጠበቅም። ነገር ግን መቼም እንደ መንግስት የመንግስትን ስልጣን የተቆጣጠረ ነውና ለጉዳዩ እኔ ነኝ የኔነት ስሜት ቢሰማው ጥሩ ነበር። እንግዲህ ጥቃቱ ሊደርስ ሲል የአካባቢው ነዋሪዎች ለአዴፓ ስልክ ደውለዋል፣ ለጸጥታ ተቋሙ ደውለዋል፣ ለሚዲያ ደውለዋል። የሚሰማቸው አላገኙም። እንደውም ጥቃቱ ከመፈጸሙ በፊት ድርጊቱ ይታወቅ ነበር፣ የአካባቢው ፖሊስ ለቆ ወጥቷል የሚል ነገር ተናግረዋል። እንግዲህ ያ ከሆነ በኋላ ከ10 ቀን በፊት እጅግ በጣም ከ100 በላይ አማራዎች በአሰቃቂ ሁኔታ አገው አማራዎች ተገለዋል፣ ታርደዋል። 10 ቀን ሙሉ ሬሳቸው ሳይነሳ በአካባቢው ለማለፍ እንኳን ሽታው በሚያስቸግር ሁኔታ እጅግ በጣም ተሰቃይቷል። እንግዲህ ይሄ አካባቢው ያለው ሰው ሌላውም እንዲወጣ የማድረግ የስነ ልቦና ድርጊት የተፈጸመ ነው። ማለት ከተገደሉ በኋላ 10 ቀን ሙሉ አስክሬናቸው እንዳይነሳ መደረጉ እጅግ በጣም አሳዛኝ ነበር። እንግዲህ አቶ ሽመልስ 37% ኦሮሙማ ወይም የኦሮሞን ቋንቋ አስፋፍተናል በሚል በኦሮሙማ ፕሮጀክታቸው የተናገሩት አንዱ አካል ነው። የቤንሻንጉል ጉሙዝን የመዋጥ ማለት ነውና እንግዲህ የተለያዩ ፕሮጀክት ባላቸው በህወሓትም ይሁን በኦነግም ይሁን በሌሎች በብልጽግናም ይሁን በዚህም በሶስቱም ግን የሚጠቃው አማራ ነው። Target የተደረገው አማራ ነው። የሚጨፈጨፈው አገው አማራ ነው። የቤንሻንጉል ደግሞ እጅግ በጣም ያሳዝናል። እንደዚህ ይሄ ሽናሻዎች ምናምን የሚባሉት ደግሞ እዛው አካባቢው የሚኖሩት እንደ ዘላን አይነቶቹ በተለይ መስቀል ሲደርስ አማራዎችን የመግደል ባህላቸውን የሚያከብሩት አማራን በመግደል ነው። ገድለው ኩላሊት በመብላት ነው። ይህ ድርጊት በአካባቢው በሚኖሩ ሰዎች እጅግ በጣም የታወቀ ነው። በጣም የታወቀ ነው። እንደዚህ እንደሚያደርጉ ብልት ይሰልባሉ። የአማራዎችን በእነሱ አጠራር ቀይ ነው የሚሏቸው፣ በቀስት ይመታሉ። እናቶችን መጥተዋል፣ እርጉዞችን መጥተዋል። እና ልጇን እንዳዘለች ከጀርባዋ መጥተው የ10 ወር ህፃንና እናትየዋን ገለዋል። ይህ ደግሞ በጣም አሳዛኝ ነው። የሚጎሏቸው በቀስት ነው፣ በጥይት ነው እና ይሄ በመተከል የደረሰው ግፍ እጅግ በጣም አሳዛኝ ነው። በቃ የሚለው አካልም የለውም። አማራው የትም ሲታረድ እኔ ነኝ የሚባል የኔነት ስሜት የሚሰማው አንድም አካል ስለሌለ እንግዲህ 2012 ዓመተ ምህረት ከዛም በፊት የጀመረው ለ30 ዓመት ከዛም በላይ ለጀመረው 2012 ዓመተ ምህረት በተጠናከረ መልኩ አማራን የመግደሉ፣ ንብረቱን የማውደሙ፣ ድሃ የማድረጉ ድርጊት ቀጥሏል። ይሄ ደግሞ 2013 ዓመተ ምህረት አንድ ሳምንት እንኳን ሳንዘል በመተከል እጅግ በጣም አሳዛኝ ድርጊት ሰምተናል። ይህንን ይመስላል እንግዲህ 2012 ዓመተ ምህረትን የቃኘንበት የአማራ ድምጽ ራዲዮ ዝግጅት። ስለተከታተላችሁን እናመሰግናለን። የአማራ ድምጽ ራዲዮ እና የአማራ ሚዲያ ማዕከልን ደግፉ፣ እርዱ። ከዚህም በላይ አገልግሎታችንን ለማስፋት እቅድ አለን። እቅዳችን ደግሞ የሚሰምረው እናንተ ስትደግፉ ነውና የ GoFundMe account አለን። አማራ Media Center Support 2020 ብላችሁ ታገኙናላችሁ። ወይም የሞረሽ ወገኔ website ውስጥ ብትገቡ በወር በዝቅተኛ ሂሳብ $20 በመክፈል ከዛም በላይም በመክፈል መደገፍ ትችላላችሁ። የ GoFundMe account ኣችንም እዛው ይገኛል። ድጋፍ እንድታደርጉልን በአክብሮት እንጠይቃለን። አብሬያችሁ የቆየሁት መልካም ሞላ ነበርኩኝ።
የአማራ ድምጽ ራዲዮ የቴክኒክ ክፍል ባልደረቦቼ ቴክኒኩን እየተቆጣጠሩ ከእናንተ ጋር በጋራ አብረው ነበሩ። ስለተከታተላችሁ እናመሰግናለን። ሰላም።